ከቁጥር 1 እስከ 17 ያለው ቃል ይላል። ጌታ ኢየሱስ ወደ ኢየሩሳሌም በቀረበ ጊዜ በደብረ ዘይት አጠገብ ወደምትገኘው ወደ ቤተ ፋጌ ደረሰ። ያን ጊዜም ከደቀ መዛሙርቱ ሁለቱን ላከ፣ እንዲህም አላቸው፦ በፊታችሁ ወዳለችው አገር ሂዱ። ያን ጊዜም ከውርንጫዋ ጋር የታሰረች አህያ ታገኛላችሁ፣ ፍቱና አምጡልኝ። ምን ታደርጋላችሁ የሚላችሁ ቢኖር ጌታቸው ይሻቸዋል በሉ፣ ያን ጊዜም ይሰዷችኋል። ይህ ሁሉ የሆነው በነቢይ የተነገረው ይፈጸም ዘንድ ነው። የጽዮን ልጅ እነሆ ጻድቅ የዋህ ንጉሥሽ በአህያይቱና በውርንጫዋ ላይ ተቀምጦ ወደ አንቺ ይመጣል በሏት። ደቀ መዛሙርቱም ሄደው ጌታ ኢየሱስ እንዳዘዛቸው አደረጉ። አህያይቱንና ውርንጫዋን አመጡለት። ልብሳቸውንም የማርቆስ ወንጌል ምዕራፍ 11 ከቁጥር 1 እስከ 11። ኢየሩሳሌምም ለመግባትም በደብረ ዘይትም አጠገብም ወደ ቤተ ፋጌም ወደ ቢታንያ በደረሱ ጊዜም ከደቀ መዛሙርቱ ሁለቱን ላከ፣ እንዲህም አላቸው፦ በፊታችሁም ወዳለችበትም አገር ሂዱ። ወደ አገርም በገባችሁ ጊዜም ያን ጊዜም ከዚህ በፊትም ሰው በላዩ ያልተቀመጠውንም የአህያ ግልገልም ታስሮ ታገኛላችሁ፣ ፍቱና አምጡልኝ አላቸው። ምን ታደርጋላችሁ የሚላችሁም ሰው ቢኖርማ ጌታ ይሻለዋል በሉ። በዚያን ጊዜም ወደዚህ ይሰደዋል። ሄደውም በበሩም አጠገብም ባለውም ሜዳ በመንገድም ዳርም የታሰረ አህያም አገኙ፣ ፈቱትም። ከዚያ ቆመውም የነበሩትንም ምን ታደርጋላችሁ አህያ የምትፈቱትም አሏቸው። ጌታ ኢየሱስም እንዳዘዛቸው ነገሯቸው። እነሱም ተዋቸው። ግልገሎቹንም ወደ ጌታ ኢየሱስ ክርስቶስም ወሰዱና ልብሳቸውንም ደልድለው በዚያ ላይ አስቀመጡ። ከእንጨትም ቆርጠው በመንገድም ቅጠልም የጎዘጎዙ ብዙዎች ናቸው። ልብሳቸውንም ያነጠፉ አሉ። በፊት የሚሄዱትም በኋላም የሚከተሉትም እንዲህ እያሉ ይጮኹ ነበር፣ ሆሳዕና በእግዚአብሔር ስም የሚመጣው የተባረከ ነው። በእግዚአብሔር ስም የሚመጣውማ የአባታችን የዳዊት መንግሥትም የተባረከ ናት። ሆሳዕና በአርያም። ጌታ ኢየሱስም ወደ ኢየሩሳሌም ወደ ቤተ መቅደስ ገባ። ሁሉም አይቶ በመሸ ጊዜ ከ12ቱ ጋር ቢታንያ ሄደ። የሚሰማ ጆሮ ያለው ይስማ።
ወንጌለ ሉቃስ የሉቃስ ወንጌል ምዕራፍ 19 ከቁጥር 28 እስከ 48 ያለው ኃይለ ቃል እንዲህ ይላል። ይህንንም ተናግሮ ጉዞውን አቀና፣ ወደ ኢየሩሳሌም ወጣ። ወደ ቤተ ፋጌና ወደ ቢታንያ ስሙ ኤሌዎን ወደሚባለው ደብረ ዘይት ተራራ አጠገብ በደረሰ ጊዜ ከደቀ መዛሙርቱ ሁለቱን ላከ፣ እንዲህም አላቸው፦ በፊታችሁ ወዳለችው አገር ሂዱ። ገብታችሁም ሰው ያልተቀመጠበት የታሰረ አህያ ታገኛላችሁ፣ ፈትታችሁ አምጡልኝ። ለምን ትፈታላችሁ የሚላችሁ ቢኖር ጌታው ይሻዋል በሉ። የተላኩትም ሄደው እንዳላቸው አገኙ። አህያውንም ፈቱ። አህያውንም ሲፈቱ ባለቤቶቹ ግልገሉን ለምን ትፈቱታላችሁ አሏቸው። እነርሱም ጌታው ይሻዋል አሉ። ይዘውም ወደ ጌታ ኢየሱስ ወሰዱ። በግልገሉ ላይም ልብሳቸውን ጎዝጉዘው ጌታ ኢየሱስን በዚያ ላይ አስቀመጡት። ሲሄዱ በመንገድ ልብሳቸውን አነጠፉ። ወደ ደብረ ዘይት ዐቀበት መውረጃም በደረሱ ጊዜ ደቀ መዛሙርቱ በሙሉ ስላዩት ኃይል ሁሉ ደስ ይላቸው፣ እግዚአብሔርን በታላቅ ቃል ያመሰግኑ ዘንድ ጀመሩ። በእግዚአብሔር ስም የሚመጣ ቡሩክ ነው፣ የእስራኤል ንጉሥ ቡሩክ ነው፣ በምድር ሰላም በአርያም ምስጋና ይሁን እያሉ። ከፈሪሳውያን በሕዝቡ መካከል መምህር ደቀ መዛሙርትህን ገሥጻቸው ያሉት ነበሩ። እሱም መልሶ ልንገራችሁ፣ እነዚህ ዝም ቢሉ እሊህ ድንጋዮች ይጮኻሉ አላቸው። በደረሰ ጊዜ አገሪቱን አይቶ አለቀሰላት፣ እንዲህም አላት፦ አንቺን ብታውቂስ ሰላምሽ ዛሬ ነበረ። ከእንግዲህስ ወዲህማ ከዓይንሽ ተሰወረ። ጠላቶችሽ አንቺን የሚከብቡበት ቀን ይመጣል፣ ይከትሙብሻል፣ ያስጨንቁሻል፣ በአራቱ ማዕዘን ሰብስበው ይይዙሻል። አንቺን ወግተው ይጥሉሻል፣ ልጆችሽንም ከአንቺ ጋር እየወጉ ይጥሏቸዋል። ደንጊያ በደንጊያ ላይ አይተውልሽም፣ የይቅርታሽን ቀን አላወቅሽምና። ወደ ምኵራብም ገብቶ በቤተ መቅደስ የሚሸጡትን የሚገዙትን ሁሉ አስወጣ። የለዋጮችንም ሰደቃ፣ የርግብ ሻጮችንም ወንበር ገለበጠ። ቤቴ የጸሎት ቤት ይባላል የሚል ጽሑፍ አለ፣ እናንተ ግን የሌቦችና የቀማኞች ዋሻ አደረጋችሁት አላቸው። ዘወትር በምኵራብ ያስተምራቸው ነበር። ከካህናት አለቆች፣ ጻፎችና የሕዝብ ታላላቆችም ሊገድሉት ይሹ ነበር። ግን የሚያደርጉትን አጡ፣ ሕዝቡ ሁሉ ትምህርቱን ለመስማት ይሳሱ ነበርና። ከኦሪትና ከነቢያት አንዲት ቃል ከምትወድቅ በሰማይና ምድር ማለፍ